ሁላችሁም እንኳን ደህና መጣችሁ በድጋሚ አባቶቻችን መጋቤ ጥበብ ቀሲስ ቴዎድሮስ፣ ቀሲስ ኤፍሬም እንደዚሁም ደግሞ ወንድሞቻችን guest ላይ ያላችሁት ቴዶ ተወዳጅ ወንድማችን ወንዴ፣ ቤኪ 24ቱ፣ ጸግሽ፣ አናፖሎጂ ከስርም ያላችሁት ወንድሞቻችን ሰላም ለእናንተ ይሁን። እንኳን ደህና መጣችሁ። እንግዲህ ትናንትና የጀመርነው ነገር ነበረ። ስለዛ ያንን ነገር ዛሬም በተቻለን መጠን ለማጥራት ነው የመጣነው እና ቀጥታ ወደ ማስረጃዎችን ወደ ማሳየት ወደ መተንተን ነው የምንገባው። እንግዲህ ከፊት ለፊታችን profile ላይ ያደረኩት ማለት ነው ያለው ወንድማችን ራሱን መጋቢ ሐዲስ ኢንጂነር ብሎ የሚጠራው ወንድማችን እሱን በተመለከተ ብዙ ላፊ ነገሮችን ስለሄደ ኢክርስቲያናዊ የሆኑ ነገሮች ብዙ ለቤተክርስቲያን አደገኛ የሆኑ አካሄዶችን ሲሄድ ስለቆየ እና እሱንም ነገር ደግሞ በማለባበስ እዚህ አደባባይ ላይ እንደው ንጹሕና ቅዱስ መስሎ ሲተውን ስላገኘ ነው። በአደባባይ ሲዋሽ ቤተክርስቲያንን ሲክዳት ስለተመለከትን ይሄ ነገር ተገቢ አይደለም፣ ወንድማችን ንስሐ መግባቱ ይሻላል፣ ይቅርታ ብጠይቅ ይሻላል፣ የሚያደርስብህ ይቅርብህ፣ አዎ እሺ በሚል ነው ጥሪ ከትናንት ጀምሮ እያቀረብን ያለ ነው።
ናታኒምን ሳቧል።
በዚህ አጋጣሚ ወንድማችን ከስርም ሆነ እየሰማ ከሆነ ትሰማለህ፣ በእርግጠኝነት በሌላ account ም ሊሆን ይችላል። ወይም ደግሞ የምትቀርቡት ወንድም እህቶች ጠርታችሁት መጥቶ በአባቶች ፊት በእኛ በወንድሞች በእህቶቹ ፊት ማብራሪያዎችን ምላሾችን መስጠት ይችላል። ቤቱ ክፍት ነው። ከትናንት ጀምሮ እየለመንነው ነው። እሱ ግን ምንም አታመጡም ምንም የሚል ዛቻ ነገሮችን የሚመስሉ ነገሮችንም ሲሰጥ ነው የምንመለከተው እስካሁን ባለንም ነገር። በአጠቃላይ ግን እስቲ ሂደቱን እንግዲህ እንደሚከተለው እንጀምራለን ማለት ነው እና ቴዶ ከአንተ እንጀምርና በቪዲዮም ተገልጠ ከፊት ስለሆነ ያለኸው ብዙም እየተጋ ያለው ወንድማችን ስለሆንክ በዚህ ጉዳይ የግንባር ስጋ ሆነህ እስኪ አንተ ቀጥልና አንዳንድ ነገሮችን አንሳ።
እሺ መልካም። ተከበራችሁ ካህናት አባቶቼ በረከታችሁ ትድረሰኝ፣ ጸሎታችሁ አትለየኝ። ክቡራን ታላላቅ መምህራን፣ ዲያቆናት፣ እንደዚሁም እህቶች፣ ወንድሞች ከታች ያላችሁ ሁላችሁንም በቅድሚያ ሰላም እላችኋለሁ። እንዴት ዋላችሁ? እንዴት አደራችሁ? እንደየሰዓት አቆጣጠራችሁ የልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ወደ ተቀጣጠርንበት ጉዳይ ከመሄዳችን በፊት በድጋሚ አሁንም ከታች እንግዲህ እኛ ለማስረዳት አንሰንፍም። ምክንያቱም በቃ ከታች ድንገት ደርሳችሁ የምትጽፉ ሰዎች ስላላችሁ ከትላንትና ጀምሮ የነበርንበትን መንደርደሪያ ነገር አስጨብጥና ትላንት የነበረ misunderstanding ነበር እና እሱንም በማቅናት ወደ ተከታዩ ነገር ለማለፍ እወዳለሁ። በደንብ አዳምጡኝ። አሁን እጆቻችሁ የሚጽፉ ከታች እንግዲህ እጅ ከመጻፉ በፊት ጆሮ መስማት አለበት። ስለዚህ ጆሮአችሁ መጀመሪያ ከመስማት ቢጀምር በጣም ጥሩ ነው። በጣም እሱ የተመረጠ ነገር ይሆናል ብዬ አስባለሁ። በመጀመሪያ ደረጃ በውስጥ በኩል በጣም በርካታ ጊዜ መኬዱን ትላንትና በደንብ አድርገን አስረድተናቸዋል። በዛም ውስጥ የነበሩ ነገሮችን በሙሉ አሳይተናል። ምን ምን አይነት ነገር ተፈጠረ የሚለውን ማለት ነው። ስለዚህ በውስጥ የመነጋገሪያው ጉዳይ ስለተቋጨና ከዚህ በላይ በቤተክርስቲያን ሲዘበት ማየት ስለማንሻ ለቅድስት ቤተክርስቲያናችን የበላይ አካላትም ጉዳዩ ደርሶ በሕግም ደረጃ ይህን ጉዳይ ሊያዩ የሚችሉ ሰዎች ይመጣሉ። ስለዚህ ጉዳዩን ከፍ አድርገን ማስደመጥ ስለሚጠበቅብን ወደ ሚዲያ መጥቷል። አንድ በሁለተኛ ደረጃ ይህ ጉዳይ ቤተክርስቲያንን ከማስተቸት አንጻር ብዙዎች ስትጨነቁ እያየን ነው። ቤተክርስቲያን ንጽሕት ናት። የቤተክርስቲያን ገመና ንጽህናዋ ነው። የሚገለጥ ገመና ነው ያላት ቤተክርስቲያን። በቤተክርስቲያን ስር ግን በመመሸግ እንደዚህ ያሉ ውንብድናዎች ሲፈጸሙ ቤተክርስቲያንን እንደ ማቆሸሽ፣ ቤተክርስቲያን ማስደፈር ምናምን አድርጎ መቁጠር አለና እንደዚህ አይነት ነገሮች በጣም አደገኛ አካሄድ ናቸው። ስለዚህ ይህንን ነገር አጥብቀን እንቃወማቸዋለን፣ እንደዚህ የምታነሱ ሰዎች ማለት ነው። በማስከተል ይህንን ከኃጢአት ፍርደኝነት ጋር በተያያዘ በመጽሐፍ ቅዱስ ጥቅስም በማከል አይ ይሄ የኃጢአትን መጠቆም ድርጊት መቆም አለበት የሚል አዝማሚያ ያለው ንግግርም ብዙዎች ዘንድ ሲደመጥ ተመልክተናል። ያለነው ኃጢአትን የመጠቆምና በኃጢአት ላይ የመፍረድ ጉዳይ ሳይሆን በቅድስት ቤተክርስቲያናችን ስርዓት ላይ በማዕረግ ላይ የተቃጣውን አደጋ የመከላከል ስራ።
የመከላከል ስራ ሶስት ብለው ተቆጥረው የሉም ወይ? 1000 አሉ። 1000 ከመጠምጠም መማር ይቅደም የሚለው ነገር ላያቸው ላይ የረከሰባቸው በጣም በርካታ ከቤተ ክርስቲያን ጥምጣሟንና ልብሰ ተክህኗን እንጂ ትምህርቷን ሳይወስዱ የተለየ ዓላማ የሚፈጽሙ በጣም በርካቶች አሉ። እነሱን አልተናገርንም ማለት ማንንም አንናገርም ማለት አይደለም። ያ ማለት የቀረበውን ለማህበራዊ ሚዲያ platform የቀረቡትም ከዚህ ቀደምም እንደዚሁ ስንተች ተመልክተናል። በማህበራዊ ሚዲያ ምንም ነገር ሲነዛ ጳጳስም ቢሆን ሳንምር ብዙዎች ብዙ ብለናል አይደል? እመቤታችን ቅድስት ድንግል ማርያም ክብር ይግባትና እናታችን ቤዛዊት አትባልም ተብሎ ሲነገር ሁላችንም መተን እሪ ያልነው በማህበራዊ ሚዲያ በመተላለፉ። ስለዚህ ለማህበራዊ ሚዲያ ቅርብ የሆኑ ጉዳዮች ብዙ ሰው ጆሮ ገብ የሆኑ ነገሮች ስለሆኑና በየዓለሙ ጫፍ ከጫፍ ጫፍ ሰዎችን የሚጠራ ጉዳይ በመሆኑ የመከላከል ስራ በከፍተኛ ሁኔታ መፈጸም መቻል አለበት። ይህን የምናገረው ግራም ነፈሰ ቀኝም ማለት ነው። ባለፉት 24 ሰዓታት ውስጥ ጉዳዩን ተረድታችሁ ይሄ ነገር ቤተክርስቲያናችንን ለማቆሸሽ የተቃጣ ድርጊት ነው ብሎ ከመመልከት ይልቅ እኛን ስትጨፈጭፉ የነበራችሁ ሰዎች ትበዛላችሁ። ምናልባት ዛሬ አሁን ከመሸ በኋላ ወይም እኛ ባለንበት ዓለም ንጋት ላይ ሲሆን ነው ሁሉ ነገር ተቀይሮ ድጋሚ ወደ በቃ አይ ትክክል ነው ከቤተ ክርስቲያን ይሄ ነገር መጽዳት አለበት ወደሚል ሀሳብ የተመጣው። ምክንያቱም ሌሎች ስላጀቡት ይህን ጉዳይ ማለት ነው። ትላንት አይ ይሄ ነገር በንጽህና የተደረገ ነው፣ ከእርቅ ጋር ተያይዞ ነው ይሄን ነገር ያሰባችሁት ስትሉን የነበሩ ሰዎች፣ እርቁ ላይ የነበሩ ሰዎች ይህንን ድርጊት በመቃወማቸው ዛሬ ተገልብጣችሁ ይሄ ነገር መጽዳት አለበት ብላችኋል። ሰናይ ነው። ለ24 ሰዓታት ስትወግሩ ነበር። አሁን ደግሞ አጃቢ ሆናችሁ መጥታችኋል። ጥሩ ነው። ዋናው ነገር የሚፈለገው እንዲህ ያሉ ሰንኮፎች ከቅድስት ቤተክርስቲያናችን መጽዳት እንዲችሉ ፍላጎታችን እሱ ነው። የመጨረሻው ወደ ማስረጃ ከመሄዴ በፊት ልናገር የምወደው ትልቁ ጉዳይ ተያያዥ ያልሆኑ ስሞችን በመጥቀስ ውርጅብኝ ውስጥ የገባችሁ ሰዎች አላችሁ። ከዚህ ድርጊታችሁ ታቀቡ። ስለዚህ ሰው ድርጊት የሚመለከተው ራሱ ሰውየውን ብቻ። አብሮ መታየት፣ አብሮ ቪዲዮ መስራት፣ አብሮ ፎቶ መነሳት ይሄ ሊመለከተው አይችልም። የሆነን ሰው የሆነ አጋጣሚ አገልግሎት ነው፣ ትገናኛላችሁ። By the way በአገልግሎት አጋጣሚ በፍጹም ከቤተ ክርስቲያን ስርዓት ያፈነገጠ ሰው ይገጥማችሁና አብሮ የመቆም ግዴታ ውስጥ ትገባላችሁ። ስለዚህ የማይመለከታቸውን ስሞች በመጥራት ትላንትና ለእኛ አስረጂ ይሆናሉ ብለን ምስክር ብለን የጠራናቸውን ሰዎች ስትወቅሷቸው የነበራችሁ ሰዎች አላችሁ። ለምሳሌ እነ ሮብሰንን ማለት ነው። እኔ ሮብሰን የሚለውን ስም የጠራሁት እኔ ላይ ለሚደረገው ማስፈራሪያ ምስክር ይሆነኛል ብዬ ነው እንጂ ጉዳዩ ውስጥ ሮብሰን ነበረበት የሚል ቃል አልወጣኝም። አቤኒንም እንደዛው፣ ሌሎች ወንድሞችንም እንደዛው። በጉዳዩ ላይ ተያያዥ ያልሆኑ ስሞችን አብጠልጥላችሁ አታምጧቸው። ወንድሞች በርትተው የሚያገለግሉበት ራሳቸውን sacrifice አድርገው የሰጡት አገልግሎት ያላቸው ሙገሳና ክብር ፍቅር ሊሰጠው የሚገባ ብዙ ጉዳይ ያላቸው ናቸው። ስለዚህ የማይመለከትን ስም እያመጣችሁ እዚህ ነገር ላይ አትወትፉ። አብሮ መገኘት፣ አብሮ መታየት፣ አብሮ ቪዲዮ መስራት ተባባሪ አያሰኝም። ምክንያቱም ያለነው የቤተ ክርስቲያን አገልግሎት ላይ ስለሆነ ይሄ በጣም ሊሰመርበት ይገባል። የማይመለከታቸውን ሰዎች እየደወላችሁ ይሄ ጥራዝ ነጠቅ የሆኑ ሀሳቦችን እየወሰዳችሁ አታብጠልጥሉ። ይሄ ተገቢ አይደለም። የጠሯቸውንም ስሞች ያልጠሯቸውንም ሌሎች ወንድሞች ስሞች ማለት ነው። ከሰርጉ ጋርም በተያያዘ እገሌ ተገኝቶ እገሌ ተገኝቶ የምትሉ ሰዎች አላችሁ። ትላንትና ለማስረዳት ሞክሬያለሁ። በመጀመሪያ ደረጃ የሚስትየው ቤተሰቦች እጅግ የተከበሩ ናቸው። አሁን ይህንም ደግሞ ላልሰሙ ሰዎች ነው፣ የሰማችሁ ሰዎች እንዳይሰለቻችሁ። ስለዚህ በዛ መንገድ ትልልቅ አባቶች ትልልቅ አገልጋዮች ተገኝተው ይህን መርሃ ግብር ተካፍለዋል። አለቀ። ከመካፈል የዘለለ ነገር የለውም። ሰርግን መካፈል ልክ እንደ አብሮ ነገሮችን እንደማድረግ መቆጠር መቻል የለበትም። በጣም በብዙ መርሃ ግብራት ላይ አብያተ ክርስቲያናትን በማሳነጽ ጉዳይ ላይ አብረው የነበሩ ወንድሞች ነበሩ። የራሳቸው መንፈሳዊ አስተዋጽኦ የሚያደርጉ እንጂ እሱ በመገኘቱ ምክንያት መጠየቅ የሌለባቸው ማለት ማንም አይጠየቅም። ወደ ማንም አትንፈሱ፣ ወደ ግራም ወደ ቀኝ። ማዕረግ ሰጥቶ ለራሱ የተንቀሳቀሰው ይህ አንድ ተራ ግለሰብ። ስለዚህ እሱን የማድረቅ ስራ እየተሰራ መሆኑ በደንብ ሊስተዋል ሊተኮር ይገባል። ከዚሁ ጋር በተያያዘ እህታችን ቤዛ ስሟ ተደጋግሞ ተጠርቷል። እንዲህ እንዲያ ማለት አልፈልግም። ቤዛ የጉዳዩ ተጠቂ ናት እንጂ በጉዳዩ ላይ አብራ እብሪትን የፈጸመች ሴት አለመሆኗ ሊታወቅ ይገባል። ቤዛ ተጠቂ ናት፣ እንደርስበታል።
ምናልባት እህታችን ቤዛ ይህን ነገር በተለየ መንገድ እየሰማችሁ ሊሆን ይችላል። ከዚህ ድርጊት ራስሽን የምታሸሽበት መንፈሳዊውን ኃይል ወደ ቤተክርስቲያን በመጠጋት ልበሺ የሚል መልእክትን ለማስተላለፍ እንወዳለን። ስንናገር ብዙ እየተመነዘረ ስለሆነ ያለው እንዲህም እንዲያም አንላችሁም። በጉዳዩ ተጠቂ እህት ናት። ይህንን ማለት እፈልጋለሁ። በሴትነቷ የተጠቃች ማለት ነው። ስለዚህ ይህንን ነገር እህታችን እንድትነቂበት ለማለት እንወዳለን። ስለ እውነት ግን መናገር ካለብኝ የምናገረው የቤዛ ጉዳይ የተጠቂነት ጉዳይ ተደርጎ መታየት መቻል እንዲችል በማስከተል ወደ መረጃ ማስረጃዎች እገባለሁ። በቅድሚያ የማሳያችሁ ማስረጃ አሁን እናንተ before and after በየትኛው ጊዜ ነው የተነገረው የምትሉት ነገር ስላለ በ effect አርጌ እንትኑን ላሳያችሁ እፈልጋለሁ። በ effect አርጌ የቴሌግራም መልእክት ልውውጡን ምናልባት የዚህ ሰለባ የሆነች እህታችን I think ቀን የሚያሳየው እንትን ይሄ ከሆነ አይመጣም። እንደዚህ በትልቁ ብታረጉኝ ጥሩ ነው። እኔን በትልቁ ብታረጉኝ ጥሩ ነው። Green screen የት አለ?
ክርስቶፎሮስ አለ።
አዎ፣ እንደው አንዳንዴ እንትን የምለው የምዘገየው አልታዘዝ እያለኝ ነው እና tap ና copy link ኡን እንዳትረሱት ወንድሞቼ። Moderator በቂ ሰጥቻለሁ፣ እውነት ለመናገር አሁን በቅርብም ሰጥቻለሁ። ይስተካከላል። እሺ፣ እና mute ብቻ ነው የምታደርጉት ወንድሞች። እሺ፣ ጽሁፉን አነሳዋለሁ።
Okay፣ ምናልባት ቀን የሚያሳየው
አትጻፉ፣ mute እንዳትደረጉ።
እንትኑን ስላጣሁት ነው። Green screen የቱ ጋር ነው ያለው?
ፈልገው እንደዚህ እንትኑን ምንድነው effect ኡን ከከፈትክ በኋላ ወደ
አግኝቼዋለሁ።
Effects የምትለዋ ላይ።
አግኝቼዋለሁ።
በታች መጥፎ ነገር ለሚጽፉ ሰዎች ቦታ አትስጡ፣ ተዋቸው።
ይሄ በደንብ ተመልከቱት፣ በደንብ ተመልከቱት።
እናደርጋለን።
ከፎቶ ጋር የተያያዘ የመልእክት ልውውጥ መሆኑን እንድትረዱ ነው። አይ ሳያገባ ነው እንደዚህ ነው ምናምን የሚሉ ነገሮች ስላሉ ከዛ አንጻር መሆኑንና ቀንን የሚያሳይ አንድ ነበረ። እሱን I think ይመስለኛል ከዚህ የጀመረ ነው። እንግዲህ 2024 ማለት የወንድም ያገባበት አመት ነው። ያገባበት አመት
July 28 ይላል።
ስልኩ በነገራችሁ ላይ የራሱ የአማን ስልክ ነው። ስልኩ የአማን ስልክ ነው። ምናልባት ስልኩን በደንብ የሚያሳየውን ቦታ ማሳየት ይጠበቅብኛል። የማን ነው ምናምን የሚል ነገር ስለሚኖር ማለት ነው። Okay፣ ስልኩ እኔ ጋ ይታያል፣ እናንተ ጋር አይታይም። ስልኩ እኔ ጋር ይታያል፣ እናንተ ጋር ነው የማይታየው። ዞሮ ዞሮ የማወራው ነገር በአጠቃላይ እዚሁ ከጋብቻ ጉዳይ ጋር የተገናኘ ነገር መሆኑን ከእህት ጋር ከአንዲት እህት ጋር የተደረገ ልውውጥ ነው፣ የመልእክት ልውውጥ ነው። ስልክ ቁጥር ታይቷችሁ ነበር ልበል። መጀመሪያ ይታያል፣ አጥፋው ብላችሁ ነበር። ይኸውላችሁ ይታያል። +251 912 69 61 64። ይሄ የአማን የራሱ ስልክ ነው። ስለዚህ እንደዚህ አድርጌ green screen ላድርገውና ምናልባት አዳዲስ ሰዎች ሲገቡ ካለፈ በኋላ ነው አይደለም የሚል ነገር ስለሚነሳ ከዚህ በኋላ ድምፆችን ወደ ማስደመጥ እሄዳለሁ። የመጀመሪያው ድምፅ በደንብ ላይሰማ ይችላል። በደንብ ላይሰማ ይችላል። አይሰማም አይሰማም እንዳትሉ የመጀመሪያውን ድምፅ። ሁለተኛው ድምፅ ጀምሮ ግን በደንብ ይሰማል። አሁንም ማስደምጣችሁ ምንም አላገባውም የሚል ቃል እየተነገረ በደንብ እንድትሰሙ የምፈልገው አንዲት ውጭ ሀገር የምትገኝ እህት ናት። ከእሷ ጋር የሚደረግ ልውውጥ ነው። ቀድሞ አገባሻለሁ ስትባል የነበረችና ከጋብቻ በኋላ ደግሞ አላገባውም ግዴለሽም አሁንም አፈቅርሻለሁ የተባለች ሴት ማለት ናት። እንግዲህ ትናንትና ከሰማችሁ እኔ ምንም አይነት ጥቅም አይገዛኝም የሚሉ ነገሮች ሲነገሩ ነበር እስከ ዛሬ ቀን ድረስ። ዛሬ ቀን ላይ ቅድም ስታዳምጡ የነበራችሁ ሰዎች አንድ ነገር ሲነገር በደንብ ሰምታችኋል ብዬ አስባለሁ። ያለሁት ገዳም ነው፣ ንስሐ ላይ ነው የምገኘው የሚል ንግግር በተነገረበት በዛሬው ዕለት ጭምር የተባለውን ነገር እዛው ላይ እናስደምጣችኋለን ማለት ነው። እንግዲህ ስትሰሙ በጥንቃቄ ስሙ። ሌላ ምንም ለማለት አልችልም።
ሌላም አለ እንዴ? ሌላም አለ እንዴ? እንዴ?
የመጀመሪያው እንትን ስለሚል ነው። እሺ ታገሱት፣ ስለማይሰማ ነው።
እንዲህ አይነት ነገር ከተለቀቀ
እኮ ከተጋባክ እኮ ቆየ ማለት ነው። ከተጋባክ እኮ ቆየ ማለት ነው።
ኧረ ጥርሴ በሱ በይው አታስቂኝ።
ምንድን ምን አልኩኝ አሁን እኔ እንዴ?
እንዴ ስንት ነገር እያወራሽ ነው እንዴ?
እሺ ምን አልኩኝ አሁን? ምን አጠፋው? ምን አልኩኝ? ምን አልኩኝ? እሺ እኔ
ሱባኤ ነው ብዬ ነው።
ሱባኤ?
አዎ፣ በሱባኤ ኃጢአት አይወራም፣ እንዲህ አይነት ውሸት አይወራም፣ ጭቅጭቅ
እሺ no ሳይሆን እኔ አሁን አላቅም አይደል? እኔ አሁን አላቅም አይደል? So no።
እሺ የመጀመሪያው መልእክት እንድትይዙት ብቻ ነው። የተወሰኑ ተማጽኖ ልመናዎች ነበሩ። ከዚህ በኋላ ያለው በደንብ ይሰማል።
እሱን ብቻ ነው የምፈልገው። ማርያምን እውነት ማርያምን።
ምነግርሽን ታምኚኛለሽ?
Of course አዎ። እንዴ ከአንተ ከወጣ yes, because ሌላ ሰው የነገረኝም እንትን ማለት ስለማልፈልግ፣ መስማት ስለማልፈልግ።
እሺ ማርያምን በይ።
ማርያምን ማወቅ እፈልጋለሁ። ማርያምን።
በቃ እኔ የእውነት አላገባሁም። አሜሪካ ልሄድ ነበረ። የባለስልጣን ልጅ ናት። አብረን አላደርንም። ሚስቴም አይደለችም። ምንም አላቃትም። አላገባሁም። ይኸው ጾመ ማርያም ናት። ድንግል ማርያም ምስክሬ ናት። አልወዳትምም፣ አላፈቅራትምም፣ አላገባኋትም። ልሄድ ነበር አሜሪካ። በጣም process ኡ ያስጠላል። ሁኔታቸው ሁሉ አስጠላኝ። ሁሉ ነገር ተውኩት፣ አቆምኩ።
እንዴ ትላንትና አንድ የሆነ ይቀረኝ ይሄዳል አላልከኝም ወይስ ቀረሱ እንዴ?
በቃ አስጠላኝ፣ ሁሉ ነገር አስጠላኝ።
ማለት ተማሪ ነኝ ታውቃለህ። ስራ እንኳን አልያዝኩም።
እኔ ስለ አንቺ ትምህርት ምን አገባኝ? እኔ እኮ ከአንቺ የምፈልገው ከአንቺ እኮ ስራና ገንዘብ ምናምን እኮ አይደለም የምፈልገው። ከአንቺ እኮ የፈለኩ እኔ ፍቅር ነው፣ ከአንቺ ጋር መኖር ነው የፈለኩ እንጂ እኔ እዩ ስሚ፣ ቤተክርስቲያን ይከፍለኛል፣ ዩቲዩብ ይከፍለኛል፣ ቲክቶክ ይከፍለኛል። አሁን ገንዘብ አይደለም። አሁን ሁሉ ነገር አልፎልኛል። ሀብታሙ ነውም እንደዛ ዋጋ ከፍዬ ከፍዬ ቦተ በቃ ምንም። ስለዚህ እኔ ምንም አሁን የሚያስጨንቀኝ ነገር የለም። ገብቶሻል? I don't care። እውነቴን ነው የምነግርሽ። መድኃኒዓለም ምስክሬ ነው። ለማንም ማንንም አልፈራምም። ማንንም ለምን እንደሆነ ታውቂያለሽ? ምክንያቱም ሰውየው ራሱ ባለስልጣን ስለሆነ ብዙ ነገር እያስፈራራ እሷን የእውነት አግባት፣ ይዛሃት ኑር፣ ይህን ላደርግልህ፣ ይህን ገንዘብ ልስጥህ፣ ቤት ልስጥህ ምናምን ምናምን ነው የሚል። እኔ ደግሞ አልኩሽ እኔን ደስ ሳይለኝ እኔ ሳልፈልገው የሚደረግልኝ አንገቴ ላይ አንገቴ በአንገቴ ውጣ፣ ሰማሽኝ አይደል? በአንገቴ ቢላዋ ይውጣብኝ፣ በአንገቴ ቢላዋ ይውጣ። ለምን እዚሁ ለማኝ ሁኜ አልቀርም? ማን አሜሪካን ሀገር ነው ውጭ ሀገር ብቻ ነው የሰው ህይወት የተመሰረተ ያለው? ምን እኔ ጤና አለኝ፣ ኢንጂነር ነኝ፣ መስራት መኖር አልችልም እንዴ? አንቺ ተዋሪ፣ ኧረ አዳምጪኝ በፈጠረሽ አምላክ፣ አረ በመድኃኒዓለም፣ አረ በፈጠረሽ አምላክ
እሱን ብቻ ነው የምፈልገው። እሺ ማርያምን አላገባውም በለኝ። እሱን ብቻ ነው የምፈልገው። ማርያምን አላገባውም በለኝ።
ወላዲተ ድንግል ማርያም ምስክሬ ናት። ድንግል ማርያም አትለመነኝ። የእውነት ጋብቻ አይደለም፣ የእውነት አይደለም፣ አግብቻ አይደለም የውሸት ነው።
እና ፊርማ ብቻ ነው። Because እኔ በተክሊል መግባት ነው የምፈልግ ታውቃለህ። ብዙ ጊዜ ነው ያወራሁት ታውቃለህ አይደል?
እሺ አሁን እኔን ታምኚኛለሽ አታምኚኝም ነው የምልሽ
እኮ እኔ ምንድን ነው የሚባለው ከተጋባን ራሱ በተክሊል ነው ማግባት የምፈልገው ታውቃለህ። So የውሸት ጋብቻ ከሆነ በወረቀት ብቻ ነው የፈረምነው በለኝ።
አዎ ችግር የለውም። አንቺ በተክሊል አግቢኝ እንጂ እኔ ድንግል ነኝ። እኔ ከማንም ጋር አልተነካካሁም።
እኔ እኮ ችግሩ እሱ አይደለም።
አላደረኩም።
አይደለም። እሺ ስንት ጊዜ ነው ማግባት የሚፈቀደው በእኛ ቤተክርስቲያን? እኮ እሱ ነው እያሳሰበኝ።
ትልቅ ትልቅ ዘማሪያ ምናምን እየመጡ የዘመሩ እንጃ። እሱ ነው እኮ ያሳዝነኝ።
አንቺ ድንግል ነሽ አይደለሽም?
ድነኝ ለዛ አለን በተክሊል ማግባት የምፈልገው ያልኩህ።
ድንግል ነሽ? ድንግል ነሽ አይደለ?
አዎ፣ yes።
ድንግል ከሆንሽ ሌላውን ነገር ተይው በቃ። ሌላውን ነገር ለካህን ተይው፣ ለቄስ ተይው።
ግን ይቻላል አይደል? ማለቴ እንደዚህ ማግባት ይቻላል አይደል? እኔ ስለባላቅ ነው፣ ይቅርታ አድርግልኝ።
እኔን አታዳምጪ? እኔን አዳምጠሽኛል? የለም?
እያዳመጥኩክ ነው። አዎ።
እርግጠኛ ነሽ እኔ ጋር እኔን ታገቢኛለሽ?
የውሸት ጋብቻ ከሆነ።
ድንግል ማርያምን አታምኝም እንዴ? ድንግል ማርያምን አታውቂያትም? የአምላክ እናትን?
ኧረ እኔ ማምላክ እንዴት ነው ማላውቃት? እናቴ እንዴ!
ታውቂያታለሽ አይደል?
ታዲያስ በተክሊል አላገባክም።
የውሸት ጋብቻ ነው፣ የእውነት ጋብቻ አይደለም።
እሺ። እሺ፣ እኔ እሱን ብቻ ነው ማወቅ የፈለኩት። ተማሪ ነኝ ካልኩኝ አልገባኝም።
እሺ ስሚ፣ ትሰሚኛለሽ?
በጣም ብዙ ነገር እንትን ያደረኩልህ አልነበረ እንዴ?
ማማ ልንገርሽ፣ እማዬ አንድ ነገር ልንገርሽ።
አንድ አዳምጠኝ፣ አንድ ብቻ 10 ሰከንድ ብቻ ስጠኝ።
አንድ አዳምጪ። እሺ፣ እኔን 10 ደቂቃ ልስጥሽ። እኔ 10 ሰከንድ እንትን አንድ ጊዜ ታዳምጪያለሽ ላውራሽ እና ረጅም ደቂቃ ልስጥሽ።
እሺ ቀጥል።
እ? ድንግል ማርያምን፣ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ጻድቃንን፣ ሰማዕታትን እኔ አላገባውም። የውሸት ነው፣ የእውነት አይደለም። አዳመጥሽኝ? እኔ ግን እዚህ ላይ ከ15 አይነት በላይ ክስ ተመስርቶብኛል። በጊዜ ካልወጣሁ ሊያስገድሉኝ ራሱ ይችላሉ። ለ process ብዬ ግን ይህን ነገር አድርጌዋለሁ። የእውነት ግን ያደረኩት የለም። ሌላ ደግሞ ሶስተኛ ነገር ልንገርሽ።
ክስ ማለት እንዴ?
እያዳመጥሽ ነው?
አዎ ያዳመጥኩ ነው። ክስ ማለት
ፍርድ ቤት፣ ፍርድ ቤት፣ ፍርድ ቤት።
እንደገና?
በኢሉሚናቲው ምናምን በግብረ ሰዶሙ በድሮ ማለት ነው። ተዋሪ አራዳም ያለሁ የቤተክርስቲያን ስብከተ ወንጌል ኃላፊ ሁኛለሁ። እንደገና ሌላ አገልግሎት ጀምሬያለሁ። ቲክቶክ ልኬልሻለሁ። ግቢና እዩ። አገባሁ። ለምን በዚህ አልለቅም? ለምን ዓለም ሁሉ አይቀባበለውም? የከፈልኩ ነው ለቤተ ክርስቲያን። ስለዚህ አዳምጥሽኛል እማዬ፣ ማርያምን እውነቴን ነው። በጣም ነው የምወድሽ። እሺ በየትኛውም ሰዓት ማግባትም መውሰድም የፈለገሽን ማድረግ ትችያለሽ። I promise you ጠብቅሻለሁ፣ እወድሻለሁ። እንዳልኩሽ ነው። አሁን በጣም ወደ 20 የሚጠጋ ክስ አለብኝ። በጣም ብዙ ፈተና አለብኝ። ጸልይልኝ። አሁን ይህ ነው የሚያሳስበኝ እንጂ ሌላ ነገር አለ።
ግን ያልገባ አዎ።
ምን ነው ሚስቴ የተወጋገብሽ ፎቶ አልክልህም አለች።
ሚስቴ
ፎቶ ስለሌለሽ ነው። አዎ።
ሚስት ካጠገብህ ናት ወይስ ማንን ነው?
ጌታዬ ሆይ እንዳታናድደኝ አስችለኝ።
እኔ እኮ like ያውቁ ለምንድን ነው የምትክደው? አልገባኝም። የእውነት አስረዳኝ እስኪ፣ አልገባኝም። ለምን የምትክደው? ወይስ እኔን ለማናደድ ነው?
ምኑን ምኑን ነው?
Yeah, like እንዴ ሚስቴ ምናምን ስትለኝ ትዕግስት ስጠኝ ትላለህ እንዴ?
የምትክደው ማለት አልገባኝም። ምን ክዴ
እንዳገባክ
እዚህ ጋር ያለውን ነገር በጣም ከታላቅ ይቅርታ ጋር በጣም ደስ ስለማይል እናልፈዋለን ከይቅርታ ጋር።
ምን አረግሽኝ አልኩሽ? ምን አልኩሽ?
እና ለምን እንደምትዋሸኝ ታዲያ? ትክክል እኮ እሺ፣ ግን ትክክል እኮ
አልዋሸውሽም፣ አልዋሸውሽም፣ እወድሻለሁ። አልዋሽሽም፣ እወድሻለሁ። ውሸት ነው። እኔ እወድሻለሁ።
ትክክል እኮ ከባድ ነው
ከአንቺ ውጭ ከማንም ጋር መኖር ከአንቺ ውጭ ከማንም ጋር መኖር አልፈልግም። እኔ እግዚአብሔር ምስክሬ ነው። ከማንም ጋር አይደለሁም። እኔ አንቺን ብቻ ነው ማግባት ነበር።
እሺ፣ እሱን አይደለም።
ውሸት ነው፣ በቃ ውሸት ነው። አታምኚኝም?
ሄዳ
እኔን አታምኚኝም? አሰሚኝም?
ተክል ከባድ እኮ ነው።
Comment ላይ በቃን እያሉ ስለሆነ ወደሚቀጥለው
ቆይ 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 ቤኪ።
ውሸት ነው፣ ውሸት ነው። እኔ አንቺን ነው የምወደው። አላገባሁም። ውሸት ነው። እየሰማሽ ነው?
አንቺ እኔ በጣም ነው የምወድሽ። እሺ።
እኔ ቤተክርስቲያን ያስተማረችኝ ነው። ለዛ እኮ ነው።
እሺ፣ ሁለት ድምፆችን እዘልና የመጨረሻ ሁለት ድምፆችን አስደምጣችኋል። እነዚህን የማስደምጥበት ምክንያት ሰው ወደ ንስሐ እንዲቀርብ መንገድ ትዘጋላችሁ፣ እየተመለሰ ነው። ቅድም ጭምር comment ላይ እያነበብኩ ነበር። በጣም በርካቶች ሌላ ቤት ላይ በቃ ገዳም ከሆነ ንስሐ ከሆነ ተውት የሚል ሀሳብ ስላለ ትላንትና እኔ እና ሀሳብ ሳነሳ ጸግሽ ተከትሎ የሆነ ሀሳብ አንስቶ ነበር። ከዛ በኋላ እንደዚሁ live ላይ ደግሞ የነበረ ቪዲዮ በማየታችን ምክንያት አይ ቆይ ጉዳዩ ወደ ህግ እንዲሄድ አቅጣጫ መስጠት አለብን እንጂ እንዲህ እያለም ማበስ የለብንም የሚል መደምደሚያ ላይ መድረሳችንን አትርሱ። በዛሬው ዕለት ምን ነበር by the way የዘለልኩት ድግግሞች ስለሆነ እወድሻለሁ፣ አፈቅርሻለሁ፣ አንቺን ነው የምወደው፣ ሌላ አልወድም የሚሉ ነገሮች ስላሉ ድግግሞች እንዳይሆን ነው። አንድ የዘለልኩት ጉዳይ አለ፣ ፍጹም ጸያፍ ስለሆነ ማሰማት ስለሌለብኝ።
ለምን አስዋሸክ? እውነቱ እንድትናገር።
ምኑን ነው የምናገር?
እውነቱ።
ምን የሚለው ነው?
ለእኔ የዛሬ ዓመት በፊት የተናገርከውን እውነቱን ንገራቸው በቃ።
ለምን እናገራለሁ?
ለምንድን ነው የማትናገረው?
አታዩ አሁን አውርተው ጨርሰዋል እኮ።
እነማን? እኔ አላውቃቸውም። እኔ live ስላልገባው እኔ ምን እንደሆነ አላውቅም።
አንደኛው ምናት ያህል የምትባል ከእስልምና ከመጣች ገና 2 ዓመቷ ነው። እሷም አግባይና ዱባይ ወስዳለሁ ስትል የዋለች ናት።
ማናት? ኧረ እሷ ሙስሊም አይደለችም እኮ።
ሙስሊም ነበረች። ሁለተኛ ኦርቶዶክስ ከሆነች። አንደኛው ደግሞ ቴዶ ነው የሚባል፣ እሱም አግብቶ የ9 ዓመት ልጅ የነበረው ከቤተክርስቲያን 850,000 ብር ከጊዮርጊስ ቤተክርስቲያን የዘረፈ ነው። ዮኒ የሰማዕቷም ከበርታ መድኃኒዓለም ወስዶ ሶስት ልጆችን ያሳደገ መኪና የገዛ ነው። ግን እኔ መናገር አልፈልግም። ለምን እግዚአብሔር ራሱ ይጠይቃችኋላ። ለምን አጠያየቀኝ? ምን አወራራኝ?
እኔ ስለ እነሱን ስለ ራስክ እኮ ነው። አሁን እኔ እኮ የራስክ ነው።
እኔ አንቺ እንኳን ነገር ደግሞ እኔ በተክሊል አግብቼ ስጋዋ ደግሞ አብሬ አልተቀበልኩም። ውሸት ነው። ድንግል
ይህንን ድምፅ በጥንቃቄ ስሙልኝ። ይህንን ድምፅ በጥንቃቄ ስሙ።
እሳት ታውርድብኝ። ከእሷ ጋር ስጋና ደግሞ አልተቀበልኩም። ዋናው ስጋና ደሙ ነው አይደለም? ስጋና ደሙ ግን እኔ አልተቀበልኩም። እኔ እዩ ስሚ፣ ከቻልሽ ነይና ግደይኝ ኢትዮጵያ። ከዛ ውጭ ተይኝ። አንቺ እኔ መርዳት
እኔ እውነቱን እንዲወጣ ነው የምፈልገው። አማኑ፣ አማኑ፣ እውነቱን ትናገራለህ ወይስ አትናገርም ለሰው?
ለምን ነው የምናገር? አሁን ደግሞ ራሴን ለማን እንዲገሉኝ ነው?
ማን ነው የሚገልክ? ማን ነው የሚገልክ እንዴ? ወንድ የሆነ ምናና ይግደልክ እስቲ። ማንም አይገልክም ሳይሆን እንደዚህ like ቤተክርስቲያን እንትን በተክሊል አዳምጠኝ። ክቡር የሆነ ነገር ሲነካ፣ ክቡር የሆነ ነገር ሲነካ በቤተክርስቲያናችን ዝም ማለት የለብንም ነው። ገብቶካል አይደለ? እኔ ሁሌ ለእውነቱ ነው የምቆመው። ገብቶካል አይደለ? ሰው ለምንድን ነው የምትዋሸው ነው የኔ ጥያቄ። ምን አስዋሸክ? ሰው ስለሚገልክ ስንት ሰማዕታት አሉ አይደለን? የነፍሳቸውን ለእግዚአብሔር የሰጡ።
ምንም እኔ አንደኛ እኔ የእውነቱ የምነግርሽ ፕሮቴስታንት አግብቼ አልኖርም፣ የማልወደውን ሰው አላገባም። ሁለተኛ ደግሞ ሃይማኖት የሌለውን ሰው አላገባም። ሶስተኛ ደግሞ ሰው በገንዘብ አይገዛኝም። አራተኛ ደግሞ እኔ የራሴ አመለካከትና አስተሳሰብ አለ።
እሺ፣ እዛ ሁሉ የተገኙ ሰዎች ራማኑ እንዴ?
እንኳን ተገኙ።
እሺ፣ ችግር የለውም። ችግር ለምን
እሺ፣ ስለዚህ በአጠቃላይ ያስደማ ክርስቲያን ማዕረግ አይቀለድም ነው። በቤተ ክርስቲያን ማዕረግ፣ በግዢ ማዕረግ ቅድስት ቤተ ክርስቲያንን የሚያራክስ ድርጊት በፍጹም መፈጸም የለበትም። ከዚህ በላይ ማስረጃ ልናቀርብላችሁ የምንችለው ከዚህ በኋላ ያሉ አካላት ተባባሪ ሲሆኑ ነው። ይህም ብዬ ለሌሎቹ እድል እሰጣለሁ። የመጀመሪያ በአዲስ አበባ አቡነ ሐራ ድንግል ዋሻ ፍልፍል ቤተክርስቲያን አስተዳዳሪ የሆኑት አባት።
ስልክ ቁጥር አግባብ ይህን ሰው ስብከተ ወንጌል አድርገው እንዳስቀመጡት ማብራሪያን ጠይቆታል። በእርግጠኝነት ስላሉ በምን አይነት መነሻነት፣ በየትኛው የማዕረግ ተገቢነት፣ በየትኛው የትምህርት ዝግጅት የስብከተ ወንጌል ኃላፊ አድርገው እንዳስቀመጡ፣ በቤተ ክርስቲያናችን መዋቅር ላይ እንደዚህ ያሉ ሹመቶችን የፈጸሙበት ምክንያት ምን እንደሆነ ማብራሪያ እንዲሰጡበት እና እዚህ ጉዳይ ላይ ቀጥተኛ የሆነ ነገር እንዲሉ እንፈልጋለን። ይህንን ጉዳይ የምትመለከቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት ልዩ ልዩ መምሪያ ኃላፊነት ላይ ያላችሁ፣ በተለይ ደግሞ በሰው ሀብትና በስምሪት ቦታ ላይ የምትገኙ ሰዎች ደግሞ በተለይ አዲስ አበባ ሀገረ ስብከት ብፁዕነታቸው አቡነ ሕርያቆስ ጋር ተያያዥነት ባለው መንገድ እንግዲህ በሀገረ ስብከቱ ስራን የምትሰሩ ሰዎች በአጠቃላይ ይህንን ነገር በአፋጣኝ አስተዳደራዊ እርምጃ እንድትወስዱልን እንጠይቃለን። በማስከተል ሕግን በተመለከተ ደግሞ በጣም በርካታ የስም ማጥፋቶች ተፈጽመዋል። ይህም በተመለከተ ዛሬ ተነጋግረን በዮኒ የሰማዕቷ በኩል የክስ እንቅስቃሴዎችን ጀምረናል። ስለዚህ የህግ አካላት ድጋፍ እንድታደርጉልን በዚሁ አጋጣሚ እንጠይቃችኋችን። ተጠርቶ ምንም በመባላችን ወይም ደግሞ ከዚህ ቀደም ግለሰቦች በልዩ ልዩ ሁኔታ መበደላቸው፣ በሐሰተኛ ጋብቻ ምንም ከሀገር ውጭ ብትኖር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነቷና በኢትዮጵያዊነቷ ያለችን ሴት በውሸት ጋብቻ በማጭበርበር ድርጊት ያለን ይህን ሰው በቂ በሆነ የህግ አግባብ እንድንጠይቀው ድጋፋችሁ እንድታደርጉልን እንጠይቃችኋለን። ከምንም በላይ ስሟ፣ ማንነቷ፣ ክብሯ የተረገጠው ቅድስት ቤተክርስቲያን ናትና ምናልባት ቤተክርስቲያናችን አሁን ካሉ በጣም ብዙ ወቅታዊ ፈተናዎች አንጻር በህግ ደረጃ ጥንካሬ ያለው ነገር እያስተዋልን አይደለም። ነገር ግን በእንደዚህ ያሉ ሁኔታዎች ማዕረጓና ክብሯ ሲገረሰስ በእርግጠኝነት ዝም ተብሎ ይታለፋል ብዬ በፍጹም አላምንም። ስለዚህ እነኚህንና ተያያዥ ነገሮችን እስካሁን ስትሰሙ የነበራችሁ የህግ ባለሙያዎች በቂ ድጋፍ እንድታደርጉ ለዚህ ጉዳይ እንጠይቃችኋለን። በማስከተል እኔ ጋር እንደ መጨረሻ ልለው የምወደው ነገር በፍጹም ኃጢአት መግለጥ ላይ አሁንም በድጋሚ መፍረድም ላይ አይደለንም። በዚህ ጉዳይ ማንም አይመለከተውም ከዚህ ሰው በስተቀር። ስለዚህ በውሸት መጋቢ አዲስ ተብሎ ራሱን ሰይሞ ስለ ዓለማዊ ማዕረግ ግዴለም፣ ዓለማዊ በሆነ ሁኔታ ወይም አገር አቀፍ በሆነ ሁኔታ የምትሄዱ አካላት ሂዱ። እሱ የሚመለከተን ጉዳይ ላይሆን ይችላል። በተረፈ ግን በተሳሳተ ማንነት በጣም በርካታ የማጭበርበር ድርጊት ተፈጽሟልና ለዚህ ነገር በቂ ከለላ እንድታደርጉልን አሳስባለሁ።